بالله السميع العليم من الشيطان الرجيم من همزه ونفخه ونفثه. يقول جل ذكره: ولقد كذبت ثمود بالنذر አይደለ? كذبت ثمود بالنذر፣ ሰሙዶች አስፈራሪዎችን አስተባበሉ። የተላኩላቸውን አስፈራሪዎች ነዚር አድርገን ያስተባበሉት አንዱ ሆኖ እያለ ነቢ ሷሊህን ዓለይሂ ሰላም፣ ላኪን አንድ ነቢይ ማስተባበል ሁሉንም ማስተባበል ስለሆነ ቢኑዙር አለ እና አስፈራሪዎችን አስተባበሉ፣ ውሸታችሁን ነው አሉ ይላል። ፈቃሉ አሉ አበሸረን ሚና ተኛ የሆነን ሰው ዋሂደን ተኛ የሆነን አንድን ሰው ነተቢዑ ልንከተለው ነው ማለት ነው አሉ። እንደኛው ሰው ሆኖ እያለ ተኛ አንዱ ብድግ ብሎ እኔ ነቢይ ነኝ ተከተሉ ሲለን ልንከተለው ነው አንከተለውም ማለታቸው ነው። ኢና አሉ እኛ ኢዘን የዚህን ጊዜ እንደው ተኛ አንዱ ብድግ ብሎ ነቢይ ነኝ ሲል ተተከተል ነው ማለት ነው። ለፊ ዶላሊን በስህተት ውስጥ ነን ማለት ነው። ወስዑርና በእብደት ውስጥ ነን ማለት ነው። ዝም ብለን ተከተሉ ሲል ተተከተል፣ ስለዚህ አንከተልም አሉ። ሱብሓነላህ። የአላህን ነቢይ ነቢ ሷሊህን ዓለይሂ ሰላም አስተባበሉት። ተኛ አንዱን ሰው አንከተልም አሉ። ተተከተል ስህተትና እብደት ነው አሉ። ነቢይን መከተል እብደት፣ አለመከተል ጤንነት። አኡልቂየ ዚክሩ አሉ። ቀጠሉ እኮ ማስገንዘቢያ መመከሪያ ተጣለበት አሉ። ወረደበት ወይ ማለት ነው። አኡልቂየ ተጣለበት ወረደለት፣ አዚክሩ ማስታወሻ ራእይ ወሕይ አለይህ በሱ ላይ ሚን በይና በተመካከላችን በሱ ላይ ብቻ ወረደ ማለት ነው። ተወረደ ለሁላችን ስለምን አይወርድም ነው። እሱ በምን ተለይቶ ተኛ ምን ኑሮት ወሕይ ሊወርድለት ይችላል አሉና በልሆ ከዛቡን አይደለም እሱ ዋሾ ነው አሉት። ከዛብ ብለው ያውም ካዚብ ሳይሆን ከዛብ በጣም ዋሾ ማለት ነው። ሙባለጋ ነው። በጣም ዋሾ ነው አሉ። አሽር ኩሩም ነው አሉ። እንደ የኩራቱ ጋያ ነው እኛን የበላይ ሆኖ ሊመራን ሳይወርድበት ወርዶብኛል ብሎ ነብይ ነን የሚለን አሉት። አላህ ምን አለ? ሰየዕለሙነ ገደን ነገ በአኼራ ሳያውቁ አይቀሩም። መኒል ከዛቡል አሽር ማን ውሸታም ማን ኩሩ ነገ ያውቁታል አለ። ነቢ ሷሊህ ነው ወይስ እነሱ ነገ ነው የሚያውቁት አለ። አሁን እሱን ኩሩ ቢሉት ውሸታም ቢሉት ማን እንደሆነ ነገ ይረዷታል፣ ግድ የለም እያለ ነው። ያው እንደሚታወቀው ዋሾዎቹ እነሱ ናቸው፣ ኩሩዎቹ እነሱ ናቸው። ሐቅን አንቀበልም ያሉ። ሐቅ ማለት በጦሩል ሐቅ ወገምጡ ናስ ነው። ሰውን መናቅና ሐቅን መመለስ ነው ኩራት የሚባለው ነገር። እኒህ ሰዎች አሁን አበሸረ ሚና ዋሂደን ነተቢዑ አሉ። ይሄ ምንድን ነው? ንቄት ነው። እናም ከዛም እሱን አልቀበልም ብሎ ማስተባበሉ ደግሞ ምንድን ነው? ሐቅን መመለስ ነው። እና ኩሩዎቹ እነሱ ናቸው፣ ዋሾዎቹም እነሱ ናቸው። ለምን እሱ እውነተኛ ነው እነሱ ነብይ አይደለህም ሲሉ ዋሽተዋልና ነገ ያውቁታል አለ። ኢና ሙርሲሉ ናቀት ያለ አላህ እኛ ግመልን ላኪዎች ነን። ፊትነተን ለሁም ለነሱ ፈተና ያምናሉ ወይስ አያምኑም? ታምራት እንኳ ሲያው እንደው ነብይነቱን አረጋግጠው እውነት ብለው ይቀበላሉ ወይስ አይቀበሉም የሚለው ልንፈትን ላኪዎች ነን አለ። ግመልን ላከ አላሁ ጀለ ወዐላ። ተድንጋይ ስንጥቅ ብላ ወጣችና ሀዚህ ናቀቱን ለሃ ሽርቡን ወለኩም ሽርቡ የውሚን ማዕሉም አላቸው። እቺ ለግመል ናት ታምራት ስትሆን ለእናንተ ታለው ውሃ አንድ ቀን እሷ አንድ ቀን እናንተ አላቸው። ወላ ተመሱሃ ቢሱኢን ፈየኹዘኩም ዓዛቡ የውሚን ዐዚም የትልቁን ቀን ቅጣት ያገኛችኋልና በመጥፎ እንዳትነኩ አላቸው። አላህ እዚህ ጋ ምን ይላል? ፈርተቂብሁም ማለት ተጠባበቃቸው ምን እንደሚያደርጉ። ይችን ግመል ታምራት አድርገን ልከን እነሱ ደግሞ ምን እንደሚሰሩ ጠብቅ አለ። እናም እኛም ምን እንደምንሰራ መጨረሻ ማለት ነው። ወስጦቢር ታገስ፣ በሚያመጡት ችግር ላይ በማስተባበላቸው ታገስ፣ መጨረሻውን ታያለህ ማለቱ ነው። ከዛም ወነቢሁም ንገራቸው አለ አነል ማአ ቂስመቱን በይነሁም ውሃ በመካከላቸው የተከፈለ መሆኑን ንገራቸው። አንድ ቀን ለነሱ አንድ ቀን ለሷ ባይሆን ይላሉ። አንድ ቀን ለሷ ውሃው በሚሆን ጊዜ የእሷ ወተት ደግሞ እነሱ ይጠጣሉ። ውሃ ነው የቀረባቸው እንጂ ለሁላቸውም የሚበቃ ወተት ተሷ ያገኛሉ ይባላል።
ለማንኛውም በዚህ ሁኔታ ላይ ውሃ ተከፋፍለው እሷና እነሱ፣ እሷ አንድ ወገን ሆና እነሱ አንድ ወገን ሆነው ማለት ነው። ለዛ ሁሉ የሚበቃውን ውሃ እሷ አንድ ቀን ትጠጣዋለች። በጣም ግዙፍ ናት ማለት ነው። ታምራት ናታ። ታላህ ዘንድ የተላከ ግመል ናት። ግመል የወለዳ ግመል አይደለችም። ኩሉ ሽርቢን የውሃ ፈንታ ሁሉም ሙሕተደር የሚጣዱበት ነው። እሷም ተራዋን ማለት ነው። እሷም ፈንታዋን አንድ ቀን ትጣዳለች፣ ትጠጣለች። እናንተም ፈንታችሁን አንድ ቀን ተጥዳችሁ ትቀዳላችሁ በላቸው ነው። ኩሉ ሽርቢ ማለት ሽርብ ማለት የውሃ ፈንታ ማለት ነው። የውሃ ዕጣ ማለት ነው። ወይም በሌላ አባባል ተራ ማለት ነው። አንድ ቀን እሷ አንድ ቀን እነሱ ተጣጂ ነው። ሙሕተደር የሚጣዱበት ነው። በዚህ ሁኔታ ላይ ነቢ ሷሊህ ዓለይሂ ሰላም ህዝቦቻቸውን ነገሯቸው። የተወሰነ ቀጠሉና ሲያዩት አያዋጣንም አሉ። የሁል ጊዜ ውሃችንን ማንለቅም ለእሷ ብለን የሚያዋጣን እሷን ገለን መገላገል ብቻ ነው አሉ። ከዛም በኋላ የተላከውም ነቢይ እሱ ጋር ካመኑትም ቤተሰቦቹንም ያው መገላገል ነው የወሰኑት። ወቃሉ ተቃሰሙ ምንድን ነው የሚለው ሱረቱ እንትና ላይ እንማማል ብለዋል። ለማንኛውም ለመግደል ማለት ነው። እሱንም ቤተሰቦችን እሷን ተገደሉ በኋላና ይህን ውሳኔ ወሰኑ። ከዛ ይህን ሲወስኑ ምን አደረጉ? አላህ እዚህ እንደሚነግረን ፈናደው ሳሂበሁም ጓደኛቸው ቀዳር ብኑ ሳሊፍ የሚባለውን ሰውዬ ጠሩት። በጣም ጀግና ነው ይባላል። እሱን ጠሩ። የጎሳ መሪም ነው ይባላል። ጠሩ እሱን ጓደኛቸውን እንዲገላት፣ እንደውም ያማረችን ሴት እንድርሃለን ብለውታልም ይባላል። እንደ ታሪክ ወላሁ አለም፣ በቁርአን በሐዲስ አልመጣም። ጠሩትና ሰይፍ አዘጋጅተው ፈተዓጧ ሰጡት። ፈተዓጧ ተቀበለ ነው። ያን ሰይፍ ለመግደል ተቀበለ ተነሱ። ታዲያስ ምን አደረገ? ሰይፉን ተቀብሎ ፈዓቀር ግመሊቱንም ወጋት እና ገደላት። በዚህን ጊዜ ፈከይፈ ካነ ዓዛቢ ወኑዙር የኔ ቅጣቴና ማስጠንቀቂያዬ ማስፈራሪያዬ እንዴት ነበር ይላል። እንግዲህ አላህ ቅድም እንዳየነው በመጥፎ ተነኳት እሷን መጥፎ ቅጣት እንደሚያገኛቸው ተነግሯቸዋልና መጨረሻ የመጣባቸው ምንድነው? ያ ቅጣት ነው። ማስፈራሪያው ማስጠንቀቂያው ዝም ብሎ በወሬ ብቻ የቀረ አይደለም፣ theory ብቻ አይደለም የሆነው ተግባርም ሁኗል ነው። ማስጠንቀቂያዬና ማስፈራሪያዬ ቅጣቴስ እንዴት ሆነ ይልና ይህንን ሲያብራራው በምን እንደቀጣቸው ሲነግረን إنا أرسلنا عليهم صيحة واحدة እኛ አንዲት ጩኸት ነው የላክነው አለ አላሁ ጀለ ወዓላ። ኒኩለር ማምረት አላስፈለገውም፣ ሚሳኤል ማምረት አላስፈለገውም፣ ወይም ደግሞ ዱነር ምንድን ናት ይቻ በጠፋችኝ፣ እሷን ማምረት አላስፈለገውም፣ ታንክ ማምረት አላስፈለገውም። አንድ ጩኸት ብቻ መላኢካው እንዲጮህ አደረገ። ሀያል የሆነ ጌታ ነው። ጮኸባቸው፣ አለቁ። ፈካኑ ሆኑ አለን እዚህ ላይ ያ የመላኢካ ጩኸት ሲጮህባቸው ሆኑ ከሐሺሚል ሙሕተዚር በረት አጣሪ አጥሩ ስብርብር ብሎ እንደረገፈ ርጋፊ ሆኑ ማለት ነው። ሙሕተዚር ማለት በረት ላታውቁ ትችላላችሁ። የከብቶች የፍየሎች ማጎሪያ የሚዘጋጀው ነውና ዙሪያውን በሾህ ታጥሮ ነው የሚሰራው። በተለይ ውረኔ ላይ ውረኔ ካለ ነው። ውረኔ ማለት ወደ ጫካ ተገብቶ ፍየሎችን ከብቶችን እያረቡ እዛ ይኖራልና ዙሪያውን ማሳደሪያ ያጥራሉ። ያ አጥር ይረጋገጥ ይረጋገጥና ተሰባብሮ እርግፍ ይላል። እነሱ የሚሆኑት ልክ እንደዛ ርጋፊ ነው ማለት ነው። ሐሽም ማለት የተሰባበረ ርጋፊ ማለት ነው። ሙሕተዚር ማለት አጣሪ ማለት ነው። እና የአጣሪ አጥር ተሰባብሮ እንደሚረግፈው ልክ እንደዛ ነው እነሱ መሬት ላይ ረግፈው የቀሩት በአንድ መላኢካ ጩኸት ብቻ ማለት ነው። ፈከይፈ ካነ ዓዛቢ ወኑዙር ይላል አላሁ ጀለ ወዓላ። እንዴት ነው የኔ ቅጣትና ማስጠንቀቂያ የሆነ ያለው እንግዲህ በዚህ ሁኔታ ላይ ነው ማለት የተከናወነው። ወለቀድ የሰርነ አልቁርአነ በእርግጥም ቁርአንን አገራን ሊዚክሪ ለመመከሪያ ይላል። ቁርአንን ትናንት እንዳልነው አላህ ያገራው ለሰው ልጆች መመከሪያ እንዲሆን ነው። በሱ ተገስጸው ከመጥፎ ተቆጥበው መልካም ስራን እንዲሰሩ መልካም ስራ እንዲተገብሩ ነው። ፈሀል ሚን ሙደኪር ታዲያ የሚመከር አለ ይላል አላህ ጥያቄ ያቀርባል። እንግዲህ ተኛ የሚጠበቀው አዎን እንመከራለን ጌታችን ወይ ብለን የቁርአንን ምክር ሰምተን ተው ያለንን ትተን ስራ ያለንን መስራት ነው ያለብን። ቁርአን ባለን መሰረት ማመን ነው ያለብን። كذبت قوم لوط የሉጥ ህዝቦችም አስተባበሉ። بالنذر አስጠንቃቂዎቹን አስተባበሉ፣ ወይም ደግሞ ማስጠንቀቂያውን ማለትም ይቻላል። አስጠንቃቂ ነገሮችን አስተባበሉ ነው ወይ جمع نذير አድርገን አስጠንቃቂዎችን አስተባበሉ። ያስተባበሉት ሉጥን ነው። ሉጥን ሲያስተባብሉ በአንድ ነቢይ መካድ በሁሉም መካድ ስለሆነ ሁሉንም እንዲያስተባበሉ አድርጎ الله جل وعلا ገለጸው ማለት ነው። إنا أرسلنا عليهم እኛም በእነሱ ላይ ላክንባቸው አለ። አልቀበልም ሲሉ ላክንባቸው حاصبا ጢጠር አዘል የሆነ ንፋስን ላክንባቸው አለ። حاصبا ማለት ريحا ترميهم بالحصباء ማለት ነው። በጢጠር የምትወረውርባቸውን ጢጠር ያዘለች የሆነችን ንፋስ ላክንባቸው። إلا آل لوط የሉጥ ህዝቦች የሉጥ ቤተሰቦችን ሲቀር ይላል። እነሱንስ نجيناهم بسحر ሌሊቱ መጨረሻ ላይ ወይም ማሰሪያ ሰዓት ላይ አዳናቸው አለ። ውጡ ብሎ الله جل وعلا ሉጥና ሰዎች እንዲወጡ በማድረግ ሚስቲቱ ስትቀር እነሱን ተዛ ቅጣት አዳናቸው። ሌሎችን ህዝቦች እንዳልነበሩ አደረጋቸው። نعمة من عندنا ይላል። ተኛ በሆነ ጸጋ አዳናቸው ማለት ነው። አላህ ያዳናቸው እነሱን በአቅማቸው በእውቀታቸው በጥበባቸው አይደለም፣ ስላመኑ በሱ ኒዕማ በሱ ጸጋ አዳናቸው الله جل وعلا። كذلك نجزي من شكر ይላል። ለእኛም በእነሱ የሚያጥር አይደለም። ያመሰገነን ሰው እንዲሁ አድርገን እንመነዳለን አለ። ሌላውን ሲያጠፋ፣ ሌላውን ሲያንገላታ፣ ሌላውን ሲቀጣ በእሱ ያመነን ያመሰገነን አላህ ያድናል፣ አላህ ይረዳል፣ አላህ የበላይ ያደርጋል እያለ ነው። እንዲህ አይነት ምንዳ እንደዙ እንመነዳለን ያመሰገነን ሰው ነው የሚለው። ولقد أنذرهم በእርግጥ አስጠንቅቋቸው ነበር። ነቢ ኑህ عليه السلام ዝም ብሎ አይደለም አላህ ያቀጣቸው። በእርግጥ አስጠንቅቋቸው ነበረ። بطشتنا በኃይል አያያዛችንን አስጠንቋቸው ነበር አለ። ተካዱ ታላመኑ በኃይል የሚያዙ የሚቀጡ መሆናቸውን አስጠነቀቃቸው ከጥፋታቸው እንዲቆጠቡ። ላኪን እነሱ አላመኑ። فتماروا بالنذر በማስጠንቀቂያው ተከራከሩ። ነቢ ኑህን ሉጥን عليه السلام ተከራከሩት። تجادلوا وكذبوا بالنذر ولقد راودوه ተዛም አልፎ በእርግጥ አባበሉት ወይም ፈለጉት عن ضيفه እንግዶቹን እንዲያስመቻቸው ፈለጉት፣ ጠየቁት። ነቢ ኑህ عليه السلام ነቢ ሉጥ عليه السلام እብራሂም ዘንድ መላይኮች በወጣት ሱራ ሁነው መጥተው ወንድ ልጅን እንደሚወልድ ካበሰሩት በኋላ ወደ ሉጥ ዘንድ ሲመጡ ያው ሴቲቱ ስራዋ ቀን ቀን ተሆነ ጭስ ማጨስ፣ ሌሊት ተሆነ እሳት ማንደድ ነው። እንግዳ ተመጣ እነሱ ስራቸው ግብረ ሰዶማዊነት ነው። አሁን በዘመናችን እንዳሉት ማለት ነው። እና ሌላው አያስቸግራቸውም። ሉጥ ቤት የሚመጣ እንግዳ ተደብቆ እያደረ እያመለጣቸው ነው የተቸገሩትና ለዚህ ደግሞ ጠቋሚ ሴቲቱ ከርታዋታለች። فخانتاهما እንደሚለን ከርታለች፣ ለእነሱ ጠቋሚ ሆናለች። ጠቆመቻቸው። መጡና ያው መስራት አለብን እኒህን እንግዶች አሉ። ነቢ ሉጥም عليه السلام ብዙ ብሏቸው ነበር። ተው اتقوا الله ولا تخزوني في ضيفي أليس منكم رجل رشيد፣ እንዴት እናንተ እንደው አንድ ትክክለኛ ሰው አይበጅም የሚል አይሆንም የሚል የለም በውስጣችሁ፣ አላህን ፍሩ፣ በእንግዳዎች አታዋርዱኝ ሁሉ ብሏቸው ነበር። ገና ሲያያቸው سيء بهم وضاق بهم ذرعا ተከፍቷል፣ እንደሚያስቸግሩ ስለሚያውቅ የአካባቢው ሰው ማለት ነው። ልቡም ተጨንቆ ነበር። ግን ሰዎቹ መናጤ ናቸውና መጥተው ስለ እንግዶቹ አባበሉት፣ ፈለጉት እንዲያስመችላቸው እንዲለቅላቸው ማለት ነው የፈለጉትን ሊሰሩ። የዚህን ጊዜ ግን ፈጦመስና አዕዩነሁም አይናቸውን አበስነው አለ። የመጀመሪያ ስራ የተሰሩት ምንድን ነው? እምቢ ሲሉ ተመለሱ ቢላቸው لو أن لي بكم قوة أو آوي إلى ركن شديد ሲሉ የመጨረሻ እንደው ከፍትዎት ማለት ነው። እንደ قوة ቢኖረኝ ወይ እንደ ብርቱ የሆነ ጎሳ ቢኖረኝ ዛሬ አለቃችሁም ነበር ሲሉ ያን ጊዜ قالوا يا لوط إنا رسل ربك لن يصلوا إليك አሉት። እኛ የጌታ መላእክተኞች ነን፣ ወደ አንተ አይደርሱብህም አሉት። ብቻ አንተን ቤተሰቦችን አውጣ ብለው አዘዟቸው እና እዛ ላይ ምን ሰርተዋቸዋል? መጀመሪያ አይናቸውን በክንፋቸው ይባላል ሲመታቸው ጅብሪል አይናቸው ጠፋ። ፈጦመስና አዕዩነሁም የሚለው ይሄ ነው።
የመጀመሪያ አይናቸው ጠፋ። በዚህ አላቆመም ቅጣቱ። እንግዲህ ቅድም ያልነው የእሳት ዝናብ ዘንቦባቸዋል። መሬቱ ተነቅሎ ተደፍቶባቸዋል። ጩኸትም ተጨምሮባቸዋል። ሶስት ቅጣት ነው የተነባበረባቸው በእነሱ ላይ። አራተኛ ይሄ የአይን ማጥፋት አለ። እዛ የመጡትን ማለት ነው። እዛ የመጡት ናቸው አይናቸው የጠፋው ይባላል። ፈዙቁ ተባሉ፣ ቅመሱ ተባሉ። አዛቢ ቅጣቴን ቅመሱ፣ ወኑዙር ማስጠንቀቂያንም አያ ውጤቱን አሁን ቅመሱት ተባሉ ነው። ወለቀድ ሰበሃሁም በእርግጥም ማለደባቸው ቡክረተን ጠዋት ወቅት ላይ አዛቡ ሙስተቂር ዘውታሪ የሆነ ቅጣት ማለደባቸው ወረራቸው ማለት ነው። ጠዋት ወቅት ላይ የአላህ ቅጣት ተፈረደ። ነቢ ሉጥና የነቢ ሉጥ ቤተሰቦች ሚስቶ ስቀር ከወጡ በኋላ ማለት ነው። ያ ቅጣት ደግሞ ዘውታሪ ነው። እዚህም ተቀጡ፣ ቅጣቱ ቀብርም አለ፣ አኼራም ይቀጥላል። ዘውታሪ ነው። አይ دائم متصل بعذاب الآخرة ማለት ነው። مستمر ማለት ዘውታሪነቱ፣ مستقر ማለት እስከ አኼራ ቅጣት ድረስ የዘወተረና የሚቀጥል ነው ማለት ነው። እና ولقد صبحهم بكرة ጠዋት ወቅት ላይ ማለደባቸው عذاب مستقر ዘውታሪ የሆነ ቅጣት ይላል። ولقد يسرنا القرآن በእርግጥም ቁርአንን አገራን፣ فهل من مدكر للذكر ለመመከር ታዲያ የሚመከራል እያለ ነው። መርሐባ። ولقد جاء آل فرعون በእርግጥም የፊርዓውን ቤተሰቦች መጣቸው፣ النذر ማስጠንቀቂያዎች መጧቸው አለ። በሙሳ በሃሩን ምላስ አማካይነት ማስጠንቀቂያ መጣቸውና አላመኑም። ምን አለ አላህ? كذبوا بآياتنا كلها በሁሉም ታምራቶቻችን አስተባበሉ። ነቢ ሙሳ ዓለይሂ ሰላም ለፊርዓውን እንዲያሳይ 9 ታምራት ሰጥቷቸዋል። ዘጠኙም ተራ በተራ ሲመጣ አስተባብለዋል፣ አልተቀበሉም። ፊርዓውንም የፊርዓውን ተከታዮችም فأخذناهم በቅጣትም ያዝናቸው አለ። أخذ عزيز ብርቱ የሆነን አያያዝ፣ مقتدر ቻይ የሆነን አያያዝ ነው ያዝናቸው። فغشيهم من اليم ما غشيهم ባህር ውስጥ ሰጥመው እንዲቀሩ አደረጋቸው አላሁ ጀለ ዋላ። ሀያል ነን ሲሉ የነበሩት ጠፍተዋል፣ እንኳን እናንተ እያለን ነው። እና ምን ይላል እዚህ ላይ? أكفاركم خير የእናንተ ካፊሮች ይበልጣሉን? من أولئكم ከነዚህ አሁን ታጠፋናቸው ሰዎች በላይ እስኪ ንገሩኝ ይላል። አይበልጡም ነው። እነዚህ ታሪካቸው የተነገረን የነቢ ኑህም የነቢ ማነው ሁድም የሷሊህም የሉጥም የሙሳም የተላከባቸው ህዝቦች በጣም ብርቱ ነበሩ። ጉልበተኛ፣ ጥበበኛ፣ ሀብታም ነን የሚሉ ነበሩ። እነሱም አላመለጡም እንኳን እነዚህ ያንተ ካፊሮች እያለውት ነው ነቢዩን ዓለይሂ ሰላቱ ወሰላም፣ ወይም ደግሞ ህዝቦቹን እያለ ነው የካዱትን ሰዎች የእናንተ ካፊሮች ናቸው የሚበልጡት ተነዚያ በላይ አላቸው። አይበልጡም ነው። أم لكم براءة في الزبر ወይስ ለእናንተ በመጽሐፎች ውስጥ የተገለጸ ነፃነት አላችሁ ወይ? እንዲህ እንደልባችሁ የሆናችሁት ነቢይን የምታስተባብሉት ነቢይን የምታሰቃዩት አብሽሩ ያላችኋል ወይ ነው። በኪታብ ውስጥ ተገልጾ ማንም አይነካችሁም ነፃ ናችሁ የሚል ማረጋገጫ ኑሯችሁ ነው ወይ እያለ ነው። ይሄም የለም። እንግዲህ ይሄ ካልሆነስ እነዛን የቀጣሁ አሁንም እናንተን እቀጣለሁ እያለ ነው አላሁ ጀለ ዋላ። ስለዚህ ነቢያቶችን ማስተባበል የለብንም፣ ማመን መከተል አለብን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በመጡበት መንገድ ላይ ስንዝር በስንዝር መከተል ነው ያለብን እኛ እንጂ አለበለዛ እንኳን እኛ እነዛን አጥፍቷል፣ እንዲሁም አብሽሩ የሚለንም የነጻነት ሰርቲፊኬት የመጣልን አይደለንም። أم يقولون ይላል ወይስ ይላሉ እንዴ ይላል። አቡ ጀህል በበድር ዘመቻ ጊዜ ይባላል። ይቺ መዲናን የወረደች የተባለው ለዛ ነው። ምን ብሎ ነበር? إنا جميع منتصر፣ እኛ መረዳት የምንችል ማሸነፍ የምንችል ስብስቦች ነን፣ ክምችቶች ነን ብሎ أم يقولون ይልቁንም ይላሉ እንዴ አለ። نحن جميع እኛ ክምችቶች ነን ወይም ስብስቦች ነን፣ منتصر በሙሐመድ ላይ ማሸነፍ የምንችል ስብስቦች ነን ይላሉ እንዴ። سيهزم الجمع አለ። ይሄ የኮራበት ስብስብ ሳይሸሽ አይቀርም አለ አላሁ ጀለ ዋላ። ድል ሳይመታ አይቀርም አለ። ويولون الدبر ጀርባቸውንም ሳያዞሩ አይቀሩም በሽሽት አለ። እንደተባለውም የነቢ ስ ላ ሰለም ጥቂት ሰሃቦች ያን ሁላ እስታፍንጫው በዘመኑ መሳሪያ እስታፍንጫው የታጠቀ ወታደር ያው ጥርግርጉን አወጡት፣ አጠፏቸው። 70 ገደሉ፣ 70 ማረኩ። ሌላቸው ተበድር ጀምረው መካ ድረስ እግር አውጭኝ ያው ጀርባቸውን ሰጥተው ሸሹ፣ አላህ እንዳለው ማለት ነው። እና አላህ ቀድሞ ይሄን ተናገረ፣ ያለው ሆነ። በል ሰዓቱ መውዒዱሁም ይላል። በእውነቱም ትንሣኤቱ ቀጠሯቸው ናት ይላል። ይሄ የአሁን የዱንያ መገደላቸው፣ መማረካቸው፣ መሸሻቸው ይሄ ቀላል ቅጣት ነው አለ። ትልቁ የቅጣታቸው ቀጠሮ መቼ ነው? ትንሣኤቱ ናት እያለ ነው። ቅያም ቀን ላይ አይቀጡ ቅጣት ይቀጣሉ። ወሰዓቱ አለ ትንሣኤቱ እኮ ቅያም ቀን አድሃ ብርቱ ናት፣ ወአመር የመረረችም ናት። እንዲህ እንደ ዱንያው ቅጣት በሞት የሚገላገሏት አይደለችም፣ በሌላ ነገርም የሚገላገሉት አይደለም። ማንም የማያድንበት ብርቱ የሆነ ከዱንያ እሳት በላይ በ69 ሙቀት ተጨምራ የተሰራ ቅጣት ነው እዛ የሚቀጡት በቂያም ቀን ማለት ነው። ኢነል ሙጅሪሚን አለ አመፀኞቹ እኮ ፊ ዶላሊን በጥፋት ውስጥ ናቸው ይላል። ወስዑር ነገ በአኸራ ደግሞ በእሳት ውስጥ ናቸው። ዛሬም ተሳስተዋል፣ ዛሬም በመገደል በመማረክ ተቀጥተዋል። ነገም ደግሞ በጀሃነም እሳት ይቀጣሉ ነው። እዙ ሱዑር የተፈለገው አይናር ሙሰዓራ የምትንቀለቀል እሳት ውስጥ ናቸው ማለት ነው ይላሉ። የውመ ዩስሐቡነ ፊ ናሪ ዐላ ውጁሂሂም የሚገተቱ ቀን ይላል። የውመ ዩስሐቡን የት ላይ? ፊናሪ እሳት ውስጥ በምናቸው? ዐላ ውጁሂሂም በፊታቸው እግራቸው ተይዞ ማለት ነው። በፊታቸው የሚገተቱ ቀን ዙቁ መሰ ሰቀር የሰቀርን መንካት ቅመሱ ይባላሉ ይላል። በዛን ጊዜ ዛሬ ሙጅሪም የሆነ ሰው ነቢያቶች የመጡበትን መንገድ ያልተከተለ የነቢዮችን መመሪያ ያልተቀበለ ጠማማ አመፀኛ ሰው ነገ በፊቱ በጀሃነም ላይ ይገተታል ይባለዋልም። ዙቁ መሰ ሰቀር የሰቀር መስ መንካት ማለት ነው። የተፈለገው ቅጣቱን ነው። ቅመሱ ይባላሉ ይላል። ኢና ኩለ ሸይእን አለ አላህ እኛ ሁሉን ነገር ኸለቅናሁ ቢቀደር በውሳኔ ነው የፈጠርነው ይላል። ቁረይሾች መጥተው ነቢዩን ዓለይሂ ሰላቱ ወሰላም መቼም ለምክክር ወደ ኋላ አይሉም። በቀደር ዙሪያ ተከራከሯቸው። ውሳኔ የሚባል ነገር የለም እያሉ ተከራከሯቸው። ሁሉ ነገር የሚሆነው አሁን ነው እንጂ ድሮ ተወስኖ አውቆት ተጽፎ የተቀመጠ ነገር አይደለም እያሉ ሲከራከሯቸው አላህ ምን አለ? ኢና ኩለ ሸይን እኛ ሁሉንም ነገር የሚያስደስተውንም የሚያስከፋውንም ሁሉንም ነገር ኸለቅናሁ ፈጥረነዋል ቢቀደር መጀመሪያ በመወሰን ይላል። መጀመሪያ አላህ አውቆታል። ሰማይ መሬትን ሳይፈጥር በሙስሊም ሐዲስ እንደተጠቀሰው በ50,000 ዓመት ተቀድሞ ቀለምን ፈጥሮ ለውሐል መህፉዝ ላይ ጻፍ ብሎት እስከ ቂያም ቀን የሚሆነውን ነገር ጽፎ አስቀምጧል። ከዛም ደግሞ በየአራት ወሩ በተረገዝን በአራት ወራችን ሩህ በሚነፋበት ጊዜና በህይወታችን የምንሰራው የእያንዳንዳችን በግል ይወሰናል። በአመት ደግሞ በአመት ውስጥ የሚተገበረው በሌለተል ቀድር በመወሰኛዋ ሌሊት ይወሰናል። በየቀኑም ደግሞ የየቀኑ ይወሰናልና ሁሉን ነገር የምንሰራው የምንፈጥረው በውሳኔ ነው ይላል። በዚህ መልኩ አድርገን በቀዷ በቀደር ማመን የግድ ነው ማለት ነው። እንደ መካ ሙሽሪኮች መጠራጠር የለብንም። ወማ አምሩና ይላል የእኛ ትእዛዛችን አይደለም ኢላ ዋሂደቱን አንዲት ቃል እንጂ ሌላ አይደለም ማለት ትእዛዛችን ማንኛውም ነገር እንዲሆን ያን የወሰነውን ነገር እንደ ሰው ወስኖ ሳይሆንለት አቅቶት የሚቀር ጌታ አይደለም። እያንዳንዱ የወሰናት ውሳኔ አንዴ ያዛታል፣ ያዘዛት በተግባር ትሆናለች። إنما قولنا لشيء إذا أردناه أن نقول له كن فيكون። አንድ ነገር መገኘቱን ስንፈልግ ሁን ነው የምንለው ይላል፣ ይሆናል ወዲያውኑ ነው የሚለው አላሁ ጀለ ዋላና ወማ አምሩና ትእዛዛችን አይደለም አንድ ነገር እንዲገኝ ኢላ ዋሂደቱን አንድ ትእዛዝ እንጂ ያችን ፍጥነቷ ከለምሒል በሰር እንደ አይን ቅጽበት ማለት ነው። አይንህን ገለጥ አድርገህ እስከምትጨፍን ባለችው ቅጽበት ወይም ጨፍነህ እስከምትገልጥ ባለችው ቅጽበት ያክል ነው አላህ አንድን ነገር ሁን ብሎት ወዲያው የሚሆንለት ማለት ነው። እንዲህ ያለ ሀያል ጌታ የሆነ ጌታ ነው። ያቅተዋል፣ ያሸንፈዋል ብሎ የሚታሰብ አይደለም አለና ወለቀድ አህለክና አሽያዓኩም አለ እምቢተኞችን በእርግጥ አጥፍተናል አለ። አሽያዓኩም መሰሎቻችሁን ማለት ነው። እንደናንተ ሲክዱ የነበሩትን ታሪኩን በፊት እንደዘረዘር ነው አጥፍተናል። ፈሀል ሚን ሙደኪር ታዲያ የሚመከር የለም ይላል። የሚመከር አለን እያለ ነው። እንደነሱ ሳይጠፋህን ጊዜ ልቅስ ተመክሮ ምክር ሰምቶ ተቀብሎ ተጥፋቱ መዳን ነው እንጂ አለበለዛ ያስተባበሉ ሰዎች ሲጠፉ ነበር እንደናንተ ያሉት። አሁንም እናንተ ያ እንዳይጠብቃችሁ ተጠንቀቁ እያለ ነው። ወኩለ ሸይን አለ ደግሞ አንድም ነገር ሰርተ ነው የሚቀር የለም። ሁሉንም ነገር ፈዓሉሁ የሰሩት ሁሉም ነገር ፊ ዙቡር በመጽሐፍ ውስጥ ተዘግቦ ተጽፎ ተቀምጧል እያለ ሁሏ ነገር እኛ የምንሰራት ተመዝግባ የተቀመጠች ናት። ቀጥሎ ምን ይላል? ወኩሉ ሶጊሪን ትንሹም ሁሉ ወከቢሪን ትልቁም ሁሉ ሙስተጦር ተጽፏል ይላል። ሙስተጦር ማለት ሙክተብ ማለት ነው። መክቱቡን ፊ ለውሕ ልመሕፉዝ ማለት ነው። በለውሕ አልመሕፉዝ ውስጥ የተጻፈ ነው ማለት ነው። መክቱብ ማለት ነው ሙስተጦር ማለት። ኢነል ሙተቂነ አላህን ፈሪዎቹ እኮ ፊ ጀናት በአትክልቶች ውስጥ ነው የሚሆኑት። እነዚህ አላህን ያልፈሩት በጀሃነም ውስጥ ፊ ዶላሊ ወስዑር ሲሆኑ የውመ ዩስሐቡነ ፊ ናሪ ዐላ ውጁሂም ዙቁ መሰ ሰቀር ሲባሉ አላህን የሚፈሩት ደግሞ የተጠነቀቁት በአትክልት ውስጥ ነው የሚሆኑት። ወነሃር በወንዝ ውስጥ ነው የሚሆኑት። የማሩ የወተቱ የጠጁ የውሃው ወንዝ ባለበት አትክልት ውስጥ ነው የሚሆኑት። የት? ፊ መቅዓዲ ሲድቂን እውነተኛ ሆነ መቀመጫ ውስጥ ምንም ዛዛታ ወንጀል የማይሰሙበት የማያዩበት አገር እውነተኛ ሆነ መቀመጫ ማለት ነው። የጀነት አገር እውነተኛ የሆነ አገር ነው። ምንም ዛዛታ የለ፣ መወንጀል ማወናጀል የለ፣ ንጹህ የሆነ አገር ነው። የት ዘንድ መሰለህ? እንደ መሊክን ንጉስ ዘንዳ ይላል። ያ ንጉስ ማን ነው? ሙቅተዲር ቻይ የሆነው አላህ ዘንድ እውነተኛ መቀመጫ ውስጥ ነው የሚሆኑት። እነማን? አላህን የሚፈሩት ሰዎች። ስለዚህ የሚያዋጣው ብቸኛው መፍትሄ አላህን መፍራት ነውና እያለን ነው። ፍሩና የጀነቱን እንጂ አለበለዛ እምቢ ያሉትንማ አጥፍተናል፣ እምቢ ታላችሁ የዛ አይነት ነው የሚጠብቃችሁ እያለን ነው። አላህ ተጥፋት ይጠብቀን። አላህን ፈሪዎች አድርጎ የጀነት አላህ አድርገን። هذا آخر تفسير سورة القمر بإذن الله جل وعلا، وبالله التوفيق، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.